ያለሽን እስኪ ጣል አድርጊልኝ። የወገን ደራሽ ወገን።
ምን ሆናችሁ ነው? ጓደኞች ታሞ ነው?
አረ ምን ታሞ ነው? ዘንባባ ገዝቶ 1 ሚሊዮን ብር ተጠይቆ።
እንዴ መች ነው 1 ሚሊዮን የሆነው ደግሞ? እኛ 300,000 ብር እንደነበረ ነው የምናውቀው።
ዘንባባው ገና ጨቅላ ነው፣ ባጭሩ የቀጨሁ ብሎ ነው እንትን ያሉት። ደግሞ በዛ እሱን አድናለሁ ብሎ ትንሽ ፖል ጫር አድርጎ ነበር። በፖሊስ ይጠፋል ስንላቸው አልሰማም አሉን።
ወይ ጉድ! የዘንባባ ጨቅላ ደግሞ ሊያድነው ብሎ ወዴት ነው ከተተከለበት የሚያድነው?
እንደነገርን ገና ዘንባባው ጨቅላ ነው እና ሊጫወት አስፋልት
አይ የኢትዮጵያ ሰው እኮ።
ምን ነው በቪዲዮ ካላረጋችሁልኛል። አንተም ሹፌር ነህ፣ ነገ ሊያጋጥም ይችላል። የምትለንም በለንና እንሂድ።
ወይ በል እሺ። እንግዲህ ግን በ mobile banking transfer ካልሞከራችሁም ይሞላላችሁም አይመስለኝም።
እሺ፣ እናመሰግናለን። ዘንባባ አጋጥም።
አሜን አሜን አሜን።
ግባብህ።
የህፃን ሄቨን
ብላል። ምክንያቱም እንግዲህ ይህን የመሰለ ሽማግሌ ይሄን ሰውዬ እያያችሁት ነው። ይሄን አዛውንት እያያችሁት ነው። ይሄ ነው እንግዲህ ዛሬ የ5 ዓመት ልጅ ሊደፍር ሲል የተያዘው። ልጅቷ አደራ ተብላ አክስቷ ላይ የተቀመጠችውን ልጅ ሊደፍር አልጋ ላይ እንዲያደረጋት ነው እንግዲህ ሰው የደረሰበት። ዜናውን ሰምታችኋል። ብዙ ሰው ተቀባብሎት አይቻለሁኝ። እና እነዚህ እንግዲህ ከሰው ዘንባባ የኢትዮጵያ መንግስት ከሰው ዘንባባ እንደሚበልጥበት ስለሚያውቁ ነው ይሄን ያሉት እና ትክክል ናቸው። የእውነት ትክክል ናቸው።
የህፃን ሄቨን ሰምተን አንድ ሳምንት እንኳን ሳይሞላን በዚህ ጋር ደግሞ በቪዲዮ የምትመለከቷቸው ሰውዬ፣ እዚህ ጋር ደግሞ ምስላቸው አለ። እኚህ ሰውዬ የ5 ዓመት ህፃን ልጅ አክስቷ ጠፍታ ስትፈልጋት እሳቸው የሚጠብቁበት ቤት አልጋ ላይ ሆና እሳቸው ደግሞ ሱሪያቸውን ሲያስተካክሉ ስትጮህ ተሰምቶ እጅ ከፍንጅ ተይዘዋል። እንግዲህ እሷም ለምርመራ ተልካለች፣ እሳቸውም ደግሞ ወደ ፖሊስ ጣቢያ ሄደዋል። እንግዲህ ትልቁ ጥያቄ እስከ መቼ ድረስ ነው እንደዚህ አይነት ዜና እየሰማን የምንቀጥለው? እስከ መቼ ድረስ ነው ህፃናት እንደዚህ አይነት ጥቃት እየደረሰባቸው፣ ሴቶች እንደዚህ አይነት ጥቃት እየደረሰባቸው የሚቀጥሉት? እስከ መቼ ድረስ ነው የማያዳግም ፍርድ እስኪፈረድ ድረስ የምንጠብቀው? እስከ መቼ ድረስ ነው ወንጀለኞች በስነስርዓት ተቀጥተው ሌላውም የሚማረው? እስከ መቼ ድረስ ነው እንግዲህ ይህንን የምንጠብቀው? እስከ መቼ ድረስ ነው ወላጆች በነፃነት ልጆቻቸው ማሳደግ የሚችሉት? እስከ መቼ
በትክክል እውነት በጣም ይከብዳል። አንድ ነገር ወላጆች አሁን ላይ ተሳቀው ነው። እንኳን ወላጆች አሁን እኛ ኢትዮጵያውያኖች በሙሉ ተሳቀናል። ለምን ህፃናቶች በእንደዚህ ሁኔታ እየሆኑ እያየን በጣም ከባድ ነው። ማነው ዛሬ ላይ ልጁን አምኖ ጥሎ የሚሄደው? ያሳዝናል። ይሄ ሰውዬ እንግዲህ ይሄ ሰውዬ ያልታመኑ ይሄ ሰውዬ ይሄ እንግዲህ ይሄ ሰውዬ እኔ እንጃ። ቆይ በፎቶ አድርጌ ላሳያችሁ። ቆይ እሱ የወሱ ወሬ ይጨርስና በፎቶ በደንብ አድርጌ አጉልቼ አሳያችኋለሁ።
መቼ ድረስ ነው ህፃናት በነፃነት መጫወት የሚችሉት? እስከ መቼ ድረስ ነው የተደፈሩ የተገደሉ ህፃናት፣ ሴቶች እስከ መቼ ድረስ ነው ፍትህ የማያገኙት? እንግዲህ ይሄ ትልቁ ጥያቄ ነው፣ የሁሉም ጥያቄ ነው። እስከ መቼ ድረስ ነው እንግዲህ እንደዚህ አይነት ዜና እየሰማን የምንቀጥለው?
የእውነት በትክክል እንግዲህ ይታያችኋል። ይሄ ሰውዬ ናቸው እንግዲህ። ኧረ እንደ ይሄማ አንቱም አያስፈልገውም ሲጀመር አንቱም አያስፈልገውም። ይሄ የወረደ የዘቀጠ እንዴት ሰው የልጅ ልጁን እንዴት የሰው የልጅ ልጁን ኧረ እንጃ። እኛ ኢትዮጵያኖች ወዴት እየሄድን እንደሆነ አልገባኝም። ስለዚህ የኢትዮጵያ መንግስት ደግሞ ከሰው ዘንባባ ስለሚበልጥበት ለዛ ነው እነዛ ልጆች ይሄንን ድራማ የሰሩት ማለት ነው። እናም ትክክል ናቸው። የእውነት ትክክል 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 ናቸው። ያለውን ነገር ገልጸውታል። ያለውን ነገር እውነትም ትክክል ናቸው። በጣም ነው የሚያሳዝነው። እኔ እንጃ። አንተ ጠብቀን፣ የእውነት አንተ ጠብቀን ከመጥፎ ነገር ከመስራት፣ መጥፎ ነገር ከማየት፣ እንደዚህ አይነት ነገር ከማየት አንተ ጠብቀን። የእውነት ያሳዝናል በጣም።